ሥላሴን
ወለተ ሥላሴን
የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያታለሁ።
የሕግ ሚስት ትሆነኝ ዘንድ ወድጄ ተቀብያታለሁ።
ስለዚህ ከዛሬ ጀምሮ በስራዋ ሁሉ በተቻለኝ እረዳታለሁ።
ስለዚህ ከዛሬ ጀምሮ በስራዋ ሁሉ በተቻለኝ እረዳታለሁ።
በሕመሟና በጤናዋ
በሕመሟና በጤናዋ
በደስታዋና በሐዘኗ ጊዜ
በደስታዋና በሐዘኗ ጊዜ
ከእርሷ ጋር እሆናለሁ።
ከእርሷ ጋር እሆናለሁ።
መከነች፣ ሰነፈች በማለት ይህንንም በመሳሰለው ምክንያት ሁሉ
መከነች፣ ሰነፈች በማለት ይህንን በመሳሰለው ምክንያት ሁሉ
በልዑል እግዚአብሔር ትእዛዝ
በልዑል እግዚአብሔር ትእዛዝ
ከእሷ በሞት እስክለይ አልተዋትም።
ከእሷ በሞት እስክለይ አልተዋትም።
ወድጄ ተቀብያታለሁና።
ወድጄ ተቀብያታለሁና።
ስለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ቤተ ክርስቲያን
ስለዚህም በእግዚአብሔርና በተቀደሰችው በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት
ጉባኤ ፊት ቃሌን በመሐላ እሰጣለሁ።
ቃሌን በመሐላ እሰጣለሁ።
እኔ ወለተ ሥላሴ ኃይለ ሚካኤልን የሕግ ባል ይሆነኝ ዘንድ
እኔ ወለተ ሥላሴ ኃይለ ሚካኤልን የሕግ ባል ይሆነኝ ዘንድ
ወድጄ ተቀብዬዋለሁ።
ወድጄ ተቀብዬዋለሁ።
ስለዚህ ከዛሬ ጀምሮ በተቻለ መጠን በሥራ ሁሉ እረዳዋለሁ።
ስለዚህ ከዛሬ ጀምሮ በተቻለ መጠን በሥራ ሁሉ እረዳዋለሁ።
በሐዘኑና በደስታው በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ።
በሐዘኑና በደስታው በጤናውና በሕመሙ ጊዜ ከእርሱ ጋር እሆናለሁ።
በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ
በልዑል እግዚአብሔር ትእዛዝ ከእርሱ በሞት እስክለይ ድረስ
ከእርሱ ጋር እሆናለሁ።
ከእርሱ ጋር እሆናለሁ።
እታዘዘዋለሁ።
እታዘዘዋለሁ።
ቃሌንም በእግዚአብሔርና በኦርቶዶክሳዊት ቤተ ክርስቲያን ጉባኤ ፊት ቃሌን በመሐላ እሰጣለሁ።
ቃሌንም በእግዚአብሔርና በኦርቶዶክሳዊ ቤተክርስቲያን ጉባኤ ፊት ቃሌን
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይህን የቃል ኪዳን ቀለበት
ይህን የቃል ኪዳን ቀለበት ለአንድነታችን ምልክት ይሆን ዘንድ በኦርቶዶክስ ጉባኤ ፊት ሰጥቼሻለሁ።
ለአንድነታችን ምልክት ይሆንሽ ዘንድ በኦርቶዶክስ ጉባኤ ፊት ሰጥቼሻለሁ። ይህን የቃል ኪዳን ቀለበት
ይህን የቃል ኪዳን ቀለበት ለአንድነታችን ምልክት ይሆን ዘንድ በኦርቶዶክስ ጉባኤ ፊት ሰጥቻለሁ።
ለአንድነታችን ምልክት ይሆንሽ ዘንድ በኦርቶዶክስ ጉባኤ ፊት ሰጥቼሃለሁ።
እግዚአብሔር አብ ቡሩክ ነው። እግዚአብሔር ወልድ ቡሩክ ነው። እግዚአብሔር መንፈስ ቅዱስ ቡሩክ ነው። እግዚአብሔር አብ ቡሩክ ነው። እግዚአብሔር ወልድ ቡሩክ ነው። እግዚአብሔር መንፈስ ቅዱስ ቡሩክ ነው። እግዚአብሔር አብ ቡሩክ ነው። እግዚአብሔር ወልድ ቡሩክ ነው። እግዚአብሔር መንፈስ ቅዱስ ቡሩክ ነው።
አምላካችን ሆይ የመድኃኒታችን የጌታችን የአምላካችን የኢየሱስ ክርስቶስ አባት በወይራ ፍሬ ቅባት ካህናትን፣ ነገሥታትን፣ ነቢያትን የቀባ ሰውን የምትወድ ቸር ጌታ ወደ አንተ እንለምናለን እንማልዳለን።
ይህ ቅብዓት መንፈስን የሚቃወም ነው። ይህ ቅብዓት ለተቀደሱ ነፍሳት የሚሰጥ ነው። ይህ ቅብዓት ክፉ መንፈስን ለመቃወም ነው። የክብር ንጉሥ በሚሆን በጌታችን በኢየሱስ ክርስቶስ ፍጹም ሶስት በሚሆኑ አብ ወልድ መንፈስ ቅዱስ ስም የተመሰገነ ነውና። የማይጠወልጉ አክሊሎችን ለቅዱሳን ያቀዳጀ በአንድነት ሰማያውያንን ከምድራውያን ጋር ያስማማ ቅዱስ እግዚአብሔር ሆይ፣ አሁንም አንተ ጌታችን ሆይ እነዚህን በባሮችህ በኃይለ ሚካኤልና በወለተ ሥላሴ ላይ ለመጫን ያዘጋጀናቸውን አክሊሎች ባርክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ድል የማትነሣ አምላክ ሆይ፣ የጸጋ አክሊልህን በባሮችህ ላይ አኑር። የማይጠፋ ከፍ ያለ የክብር አክሊል አድርግላቸው። ሥራቸውን ሁሉ ባርክ፣ በጎ ነገርን ሁሉ የምትሰጥ አንተ ነህና።
አክሊለ አክሊላት፣ አክሊለ አክሊላት ይደልዎሙ ለዲያቆናት፣ ይደልዎሙ ለዲያቆናት፣ ይደልዎሙ ለዲያቆናት፣
እውነተኛ አምላካችን ጌታችን ክርስቶስ ሆይ፣ የገሊላ አውራጃ በምትሆን በቃና በጠሩ ጊዜ ወደ ሰርግ ሄደህ ውኃውን ባርከህ የወይን ጠጅ አደረግህላቸው። በፊትህ የተቀመጠ ይህንን ወይን እንደነርሱ አድርገው። አሁንም ባርከው አክብረውም አንጻውም ሁልጊዜ ሥጋችንና የነፍሳችን የልቦናችን ሕይወት ይሆን ዘንድ አብ ወልድ መንፈስ ቅዱስ ከእኛ ጋር ኑር። ለተድላና ለደስታ የሚሆን ወይኑን ለበጎ ነገር ምላው። ለሕይወትና ለመድኃኒት ለኃጢአት ማስተስረያ ለማስተዋል ለደህንነት ለመንፈስ ቅዱስም ምክር ዛሬም ዘወትርም ለዘላለሙ።
ያስደስታል፣ ያስደስታል፣ ያስደስታል የእኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን። ያስደስታል፣ ያስደስታል፣ ያስደስታል የእኛ እምነታችን የኦርቶዶክስ ተዋሕዶ የጋብቻ ስርዓታችን። ተከበረ፣ ተከበረ፣ ተከበረ ዛሬ ሰርጋችሁ፣ ምስጋና ይግባው እንላለን፣ እንላለን። ቸሩ አምላክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ብፁዕ አቡነ ፋኑኤል የዋሽንግተን ዲሲ እና የካሊፎርኒያ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ ብፁዕ አቡነ ያሬድ የአርሲ ሀገረ ስብከት ሊቀ ጳጳስና የሰበካ ጉባኤ ማደራጃ መምሪያ የቅዱስ ሲኖዶስ አባል፣ ክቡራን ሊቃውንተ ቤተ ክርስቲያን፣ በዛሬው ዕለት ጋብቻችሁን በሥርዓተ ቤተ ክርስቲያን የፈጸማችሁ ወንድማችን የምንወደው የምናከብረው ዲያቆን ዮናስ፣ እህታችን ጸጋነሽ፣ እንደዚሁም የሙሽሮች ቤተሰቦች ሁላችሁ እንደምን ሰነበታችሁ? እግዚአብሔር ይመስገን። እንግዲህ እኔ በጣም ብዙ አባቶች ሊቃውንት ባሉበት ይልቁንም ታላቁ አንጋፋው ምሁሩና የምስጢር ባለቤት የሆኑት ብፁዕ አቡነ ያሬድ ታላቁ ሊቅ ባሉበት ቆሞ መናገር ይከብዳል። ግን ለወንድማችን ለዲያቆን ዮናስ ያለንን ክብር ከመግለጽ አንጻር መቼም ቆሜ እናገራለሁ። እንግዲህ እግዚአብሔር ምስጢሩን ጥበቡን ይገልጽልኛል። ዮናስ አባታችን እንደተናገሩት በጣም ቅን፣ በጣም ትሁት፣ በጣም ታዛዥ፣ በጣም ፈሪሃ እግዚአብሔር ያለበት ጥሩ የቤተ ክርስቲያን አገልጋይ ልጅ ነውና እግዚአብሔር ለዚህ ክብር ስላበቃው ቢቻል ብዙ ነገር ማድረግ ይቻል ነበር፣ ግን እግዚአብሔር የፈቀደውን ለዮናስ ማድረግ ተገቢ ነውና ከዛ አንጻር ነው እዚህ ጋር የቆምኩት። እንኳን ደስ አለህ ወንድማችን ዮናስም እህታችን። ዘበላዕሌሁ ሀለው ለእግዚአብሔር ኃይሉ፣ ዘበላዕሌሁ ሀለው ለእግዚአብሔር ኃይሉ፣ ፋኑኤል ኃይለ መስቀልከ አብርሃ ለኵሉ። ዘበላዕሌሁ ሀለው ለእግዚአብሔር ኃይሉ፣ ያሬድ ኃይለ መስቀልከ አብርሃ ለኵሉ። ዮኒና ጸጋነሽ በሥርዓተ ተክሊል ሲጋቡ ሊቃውንቲሃ ለጥበብ ዘቤተ ፋኑኤል የበቡ። ያው የታላቁ ሊቅ የሊቀ ጠበብት ልጆች ሊቃውንቱ እግዚአብሔርን በዝማሬ ወንድማችንንም እንደዚሁ ስለተደረገለት ያመሰግኑታል ማለት ነው። ሊቃውንቲሃ ለጥበብ ዘቤተ ፋኑኤል የበቡ ማለት የአባታችን የብፁዕ አቡነ ፋኑኤል ቤተ መቅደስ በሆነው በቅዱስ ሚካኤል ቤተ ክርስቲያን ውስጥ የታላቁ ሊቅ የሊቀ ጠበብት ልጆች በአንድነት ስብሐተ እግዚአብሔር ያቀርባሉ ነው። ወይም ደግሞ ሊቃውንቲሃ ለያሬድ ዘቤተ ፋኑኤል የበቡም ይሆናል ማለት ነው። ምክንያቱም ጥበብም የተገኘው ከቅዱስ ያሬድ ነውና ያሬድንም ማገናኘት ይቻላል። ሊቃውንቲሃ ለጥበብ ዘቤተ ፋኑኤል የበቡ ማለት ይህን ቤተ መቅደሱ ለማንሳት ሊቃውንቲሃ ለያሬድ ዘቤተ ፋኑኤል የበቡ። ኢይጠፍእ እንከ ለዓለም ቤተ ክርስቲያን ስምኪ፣ ኢይጠፍእ እንከ ቤተ ክርስቲያን ለዓለም ስምኪ። ቤተ ክርስቲያን ስሟ መቼም አይጠፋም። ታላቁ ሊቅ ቅዱስ ያሬድም ሲናገር ኢይትዐጸው አናቅጽኪ ክቡራት ዕንቍ መሠረትኪ ብሎ በተናገረው ቃል መሰረት ዛሬ ቤተ ክርስቲያንን ለማጥፋት በሯን ለመዝጋት የሚጥሩ ብዙ ሰዎች ቢኖሩም በተነገረው ቃል መሰረት ቤተ ክርስቲያን በሮቿ አይዘጉም፣ አይታጠፉም ማለት ነው። ኢይጠፍእ እንከ ቤተ ክርስቲያን ለዓለም ስምኪ እጓለ አንበሳ ዮናስ አምጣነ ተወልደ ለኪ። ዮናስ የአንበሳው ግልገል ማለት የአንበሳው ደቦል ተወልዶልሻልና ቤተ ክርስቲያን ለዓለም ስምሽ አይጠፋም ነው። ምክንያቱም ይሄ ስርዓተ ተክሊል የሚያሳየው የቤተ ክርስቲያን ስርዓት ተጠብቆ ከትውልድ ወደ ትውልድ ከተላለፈ የቤተ ክርስቲያን ስሟ አይጠፋም ማለት ነው፣ በሩ አይዘጋም ማለት ነው። ለዛ ነው ኢይጠፍእ እንከ ለዓለም ቤተ ክርስቲያን ስምኪ እጓለ አንበሳ ዮናስ አምጣነ ተወልደ ለኪ ነው። ሥርዓተ ተክሊል የዐቢ እምነ ዘየዐቢ ቃል፣ ጌታ በተናገረው ቃል መሰረት ነው። ሥርዓተ ተክሊል የዐቢ እምነ ዘየዐቢ ቃል ወአንትዋን ጽንዑ አምጣነ ይቤ ባይብል ነው። ወንጌል የተናገረው አንድ በአንድ ጽኑ ነው ማለት ወንጌል የተናገረው ደግሞ ጌታ የተናገረው ነው።
አንድ ወንድ ለአንድ ሴት የተናገረው። ስለዚህ ሥርዓተ ተክሊል የዐቢ እምነ ዘየዐቢ ቃል ዋንቱዋን ጽንዑ አምጣነ ይቤ Bible፣ ወንጌል በተናገረው ቃል መሰረት አንድ በአንድ ሴቶችም ወንዶችም በአንድ በአንድ ጸንታችሁ ኑሩ ነው ትእዛዝ ነው። ዘአምላኪየ ኢታንትግኬ ፋኑኤል ባርኮተከ ፍጡነ፣ አባታችን አይድከሙ ነው። ኢታንትግኬ ፋኑኤል ባርኮተከ ፍጡነ፣ ኢታንትግኬ ያሬድ ባርኮተከ ፍጡነ፣ እስመ ጥቀ ጸሎተ ዚአከ ይፌውስ ዱያነ። ምክንያቱም የአባቶች ጸሎት ሰዎችን ይፈውሳልና። ኢታንትግኬ ያሬድ ባርኮተከ ፍጡነ እስመ ጥቀ ጸሎተ ዚአከ ይፌውስ ዱያነ፣ ወይም ደግሞ መስቀለ ዚአከ ይፌውስ ዱያነ። ምክንያቱም በመስቀሉ የተሰጠው ጸጋ የመፈወስ የማቅናት ጎባጣውን ለምጻሙን ስለሆነ። ኢታንትግኬ ፋኑኤል ባርኮተከ ፍጡነ፣ ኢታንትግኬ ያሬድ ባርኮተከ ፍጡነ፣ እስመ ጥቀ ጸሎተ ዚአከ ይፌውስ ዱያነ፣ እስመ ጥቀ መስቀለ ዚአከ ይፌውስ ዱያነ፣ አምሳለ ኬፋ ወሳውል ዘብዙኃን ሐይመነ። በእጅሽ ይዘሽ ለዮናስ የሚሆን ዘንባባ፣ እልል በይ ጸጋ ነሽ እልል በይ አበባ፣ ዮኒ ባልሽ ዛሬ ወደ ቤትሽ ሲገባ። እልል በይ ስላት ቁጭ ብላለች። ጓደኞቿ እስቲ እልል በሉና አንድ ጊዜ። መርዓት ጸጋ ነሽ ለዮኒ ተስፋሁ። እንግዲህ ተስፋ እሷ ናት፣ ከእግዚአብሔር በመቀጠል ማለት ነው። እኛም አለን ታዲያ ጣል ጣል አናደርግም። መርዓት ጸጋ ነሽ ለዮኒ ተስፋሁ፣ ከብካብኪ ማሕሌተ ጽጌ ተፈጸመ ናሁ ነው። አሁን ሥርዓተ ጋብቻው ተፈጽሟል። ከዚህ በኋላ ተፈቅዷል። ሊቃውንት ወሕዝብ ዘይሴፈው ተስፋሁ፣ ሊቃውንቱም ምዕመኑም ሁሉ ይመኙ የነበረው የዮናስን አንድ ደረጃ ላይ መድረስ ነበረና ያ ተፈጽሞ ሁላችንም ስላየነው ነው። መርዓት ጸጋ ነሽ ለዮኒ ተስፋሁ፣ ከብካብኪ ማሕሌተ ጽጌ ተፈጸመ ናሁ። ካህናት ወሕዝብ ዘይሴፈው ተስፋሁ፣ በቤተ ክርስቲያን እምነ ገጸ ፋኑኤል ዋካ፣ ተፈሥሑ እንዘ ትብሉ እነክሽ እነካ ማለት ይፈቀዳል። አንዳንድ ጊዜ እነክሽ እነካ ይፈቀዳል። በዋልድባ ይዘፈናል ይባላል አይደል? ዋልድባ ይዘፈናል ሲባል እስክስታውን አይደለም፣ ወባው ስለሚያንቀጠቅጥ ነው አንዳንድ ጊዜ እንደዛ የተባለ። በቤተ ክርስቲያን እምነ ገጸ ፋኑኤል ዋካ ተፈሥሑ እንዘ ትብሉ እነክሽ እነካ፣ እያጣጣማችሁ በደንብ ጥዑመ ቃለ ቤተ ያሬድ ኮካ ነው። ምነው ዝም አለ? የአባታችንን የታላቁን ሊቅ የቅዱስ ያሬድን ቃል እያጣጣማችሁ ነው አንደኛው። ሁለተኛው ደግሞ የታላቁን ሊቅ የሊቀ ጳጳሱን ቃል ከአንደበታቸው እንደ ማርና እንደ ወተት የሚንጠባጠበውን ቃል እያጣጣማችሁ እነክሽ እነካ በሉ ነው ማለት በዛኛው ሳይሆን እግዚአብሔር በሚመሰገንበት ማለት ነው። በቤተ ክርስቲያን እምነ ገጸ ፋኑኤል ዋካ ተፈሥሑ እንዘ ትብሉ እነክሽ እነካ፣ እያጣጣማችሁ በደንብ ጥዑመ ቃለ ቤተ ያሬድ ኮካ። ሥላሴ ተመጦነ በአኮቴት መድኃኔ ዓለም ሕገ ንጽሕና ይኩነነ ፈውሰ ለአግብርቲከ አሕባል በጳጳስ እስመ ተፈተተ ሥጋከ ተክሊል ነው። የዮናስን ማለት ነው። በእደ ወልደ ያሬድ ያሬድ መጋቤ ሠናያት ልዑል። ምክንያቱም አባታችን ባለፈውም ዓመት ዘንድሮም በዚህ ቦታ ላይ ተገኝተው ቡራኬያቸውን ከብፁዕነታቸው ከብፁዕ አቡነ ፋኑኤል ጋር በመሆን ቡራኬያቸውን አሳድረውብን አምና ሥርዓተ ተክሊል የሰጧቸው ወንድሞቻችን ሊቀ መዘምራን ቀሲስ ዳዊትንና ወንድማችን መጋቤ ሠናያት ቀሲስ ክፍሌ ለዚህ ትልቅ ማዕረግ አብቅተውልናልና ያንን ለመጥቀስ ነው። በጳጳስ ተመጦነ በአኮቴት መድኃኔ ዓለም ሕገ ንጽሕና ይኩነነ ፈውሰ ለአግብርቲከ አሕባል በጳጳስ እስመ ተፈተተ ሥጋከ ተክሊል በእደ ወልደ ያሬድ ያሬድ መጋቤ ሠናያት ልዑል ነው። በእሳቸው እጅ ከፍ ከፍ ብሏል ነው። ወንድ ማን ነው? ቀሲስ ክፍሌ ነው። ውስተ ደብረ ምሕረት ዘትትሌዓል፣ ውስተ ደብረ ምሕረት ዘትትሌዓል ወዘየዐቅባ ፋኑኤል ምስለ ሚካኤል ነው። ምክንያቱም ይህንን ቦታ የሚጠብቀው ሚካኤልም ይጠብቀዋል፣ ፋኑኤልም ይጠብቀዋል ማለት ነው። መላእክቱ እየተጋገዙ ነው ቦታውን የሚጠብቁት። በዚህ ምክንያት ነው ወዘየዐቅባ ፋኑኤል ምስለ ሚካኤል ተፈናዊ ለምሕረት ወሣህል፣ ተፈናዊ ለምሕረት ወሣህል። መወድስ።
ፍታሕ ሊተ እግዚኦ ወተበቀል በቀልየ። መርዓት ጸጋነሽ ወለተ ዳኛች፣ ላዕለ ትዳርሽ ቤት የመሰረቱት አዝማድኪ፣ ወረኛ ነፋስ ወሙራደ ዝናም ጸርኪ፣ ጠላቶችሽ ናቸው እነዚህ ሁሉ፣ አይስማሙሽም አንቺ ነው። ዘምስለ ነጎድጓድ ብቸኝነት ቢወርድም በመተባበር ለዓለም ይኩንኪ ወይም ለሰላም ይሁንሽ ነው። እስካሁን የነበረው ከአሁን በኋላ ያለው በጸሎት ወበቅዳሴ እስመ አንቲ ጸጋነሽ መሠረታቲሁ ወጠንኪ። አሁን ያንን ብቸኝነቱን ትተሽው አሁን በኋላ በጾም፣ በጸሎት፣ በቅዳሴ እንደ መናኙ እንደ ወንድማችን ዮናስ በዓለም ውስጥ ያለ ባህታዊ ነው። አብረን የምንኖረው ብዙዎቻችን እናውቀዋለን። ስለዚህ አንቺም በጸሎት ወበቅዳሴ እስመ አንቲ ጸጋነሽ መሠረታቲሁ ወጠንኪ ጀምረሽዋል። ጸጋነሽሂ መርዓተ ዮናስ ዘአሠነይኪ ቤተኪ፣ ቤትሽን መርጠሻል። ተፈሥሒ እስመ ጠፍአ ሴተ ላጤነት ቅድመ ገጽኪ። አንዳንድ ጊዜ ወንደ ላጤነት አስቸገረኝ የምትሉት ለምንድን ነው ወንዶች? ሴተ ላጤነትም እኮ ያስቸግራል አይደለም እንዴ? ለሁሉም ነው የማይስማማው። ተፈሥሒ እስመ ጠፍአ ሴተ ላጤነት ቅድመ ገጽኪ። አሁን ከፊት ለፊትሽ የሴተ ላጤነት ጠፍቷልና በጾም ወበጸሎት ብቻ ነው መጠመድ ያለብሽ ነው። ዮናስ አስተንፈሰ ወአጼነወ ወሠምረ መዓዛ ዚአኪ። ዮናስ ሁኔታሽን ወዶ ለመናሽን ወዶ አንቺን መርጦሻልና ተፈሥሒ እስመ ጠፍአ ሴተ ላጤነት ቅድመ ገጽኪ ነው። መርዓዊ ዘኮነ፣ መርዓዊ ዚአነ፣ መርዓዊ ዚአነ አንተ ዮናስ፣ ዮናስ ዘለክብረ ዚአከ ቆማ አዋልደ ንግሥት ሠናይት፣ ከጎን የቆመችውን ነው። እስከነ ዜናሃ ይሰማዕ ደብረ ምሕረት ቅድስት ትቀውም የማነ እዴከ ጸጋነሽ መርዓት በአልባሰ ወርቅ ዘናርዶስ ወበፍቅረ ልብ ዐባይ ዕጽፍት ወኅብርት። ይቤላሂ በውስተ እዝና በቃለ ዚአሁ ሕይወት ለጸጋነሽ መሠረቱ ሠናይተ እለ በዝኁ ጽጌያት ዘዚአኪ ስመ እንዘ እጼውዕ በቤት ጠፍአ ወኀለፈ ዘመንየ ተባሕትዎት። ለአንቺም ለእሱም የብሕትውና ሕይወት አልፏል። ጠፍአ ወኀለፈ ዘመንከ ተባሕትዎት፣ ጠፍአ ወኀለፈ ዘመንኪ ተባሕትዎት። ለአንቺም ለእሱም የብሕትውናው ሕይወት ያ የብቸኝነቱ ሕይወት ጠፍቷል ነው። አመኒ ተወጥነ ጋብቻ ዘሐሳባቲሁ ኑሮ ዐቂቦተ ሕግ ከመ ነኬሳ፣ ማለት የቤት ውስጥ ኑሮ የጋብቻ ሕይወት ይኸው አሁን ተጀምሯል ነው። በቅድመ ሚካኤል የማይረሳ፣ በታላቁ መልአክ በቅዱስ ሚካኤል ፊት የማይረሳ ነው። በቅድመ ጳጳሳት የማይረሳ፣ በቅድመ ሊቃውንት የማይረሳ። ለዮናስ አብርሃም ይቤልዎ አዝማዲሁ አንበሳ አንበሳ። ዘመዶች እንዴት ነው? አታጨበጭቡም? አንበሳ ሲባል አምጣነ አልቦ ዘይመስሎ ለአብርሃም ዮናስ ማእከለ ሙሽሮች ሁሉ መኬሳ። ከሙሽሮች ሁሉ እሱን የሚመስለው የለም ነው፣ አልተገኘም ነው። ጸጋነሽሂ ቆንጆዋ ሙሽሪት የምታንቀጠቅጥ ጎረምሳ ተቀጸለት አክሊለ ክብር አክሊለ አብርሃም አንበሳ። የዛ የታላቁ የአብርሃም የአባታችን የአበ ብዙኃን አብርሃም ትዳሩን ጠብቆ የነበረው ማነው? እናታችን የሳራ ትዳራቸው እንደ አብርሃምና እንደ ሳራ ይሁን ብለው ማለት አባቶች የሚመርቁት የዛ አክሊል ነው የተቀጸለልህ፣ የተቀጸለልሽ ነው። ተቀጸለት አክሊለ ክብር አክሊለ አብርሃም አንበሳ በዐቂበ ድንግልና ሕግ ማእከለ 50 ወ60። ወደ አንቺ ነው የሚመጣው። በዐቂበ ድንግልና ሕግ ማእከለ 50 ወ60 በጣም ብዙዎች ቀርበው ነበር። ነገር ግን X እየሆኑ እየወደቁ ነው ያለው። በዐቂበ ድንግልና ሕግ አውቃችሁ በዚህ በኩል እንዴት ነው? በዐቂበ ድንግልና ሕግ ማእከለ 50 ወ60። ሁል ጊዜ ወርቅ የያዘ ነጋዴ ሁል ጊዜ ምን አትራፊ ነው አይደለም? ነገር ግን ሌላው ከሆነ ብዙም የሚመለከተውም የሚገበየውም አይኖርም። ስለዚህ በዐቂበ ድንግልና ሕግ ማእከለ 50 ወ60 አልተገኘምና በንጽሕና የሚመስላት ከአሜሪካ እስከ አሶሳ። በዚህ ምክንያት አልተገኘምና ዘይመስላ፣ አልተገኘምና በንጽሕና ዘይመስላ ከአሜሪካ እስከ አሶሳ። ከዛ ድረስ መቼም ዲያቆን ሲያገባ እንደዚሁ አይደለም። ያው ብዙ መናገር አያስፈልግም። እና በዐቂበ ድንግልና ሕግ ማእከለ 50 ወ60 አልተገኘምና ዘይመስላ ከአሜሪካ እስከ አሶሳ። ስለዚህ የት መጣች? ቤተ መቅደስ ገብታለች ማለት ነው፣ ራሷን በመጠበቋ። ስለዚህ ይህንን ያደረገ እግዚአብሔር ይመስገን። እንግዲህ ለዮናስ ካለው ክብር አንጻር፣ ካለን ወንድምነት አንጻር ነው። የተረፈውን ቅድም እንደተናገርኩት በጣም ብዙ ሊቃውንት አባቶች አሉ፣ እነሱ ይሞሉበታል። አንድ አጠር ያለች ቸብችቦ እንትን እንልና እንጨርሳለን። አክሊለ ክብር ለዮናስ ያልሆነ ለማን ይሆን? አክሊለ ክብር እለ ይትቄጸሉ፣ አክሊለ ክብር እለ ይትቄጸሉ በስምረተ አምላክ ልዕልና ልዕልና ተክሂደ። አክሊለ ክብር እለ ይትቄጸሉ በስምረተ አምላክ ልዕልና ልዕልና ተክሂደ። መርዓውያን ወመርዓውያት፣ መርዓውያን ወመርዓውያት በስምረተ አምላክ ልዕልና ልዕልና ተክሂደ።
አንቲ ውእቱ መንፈሳዊ መርዓት ወለተ ሥላሴ። አንቲ ውእቱ መንፈሳዊ ሚካኤል፣ ኃይለ ሚካኤል ኀረየኪ፣ ኃይለ ሚካኤል፣ ኃይለ ሚካኤል ኀረየኪ፣ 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 ኃይለ ሚካኤል፣ ኃይለ ሚካኤል ኀረየኪ፣ ኃይለ ሚካኤል፣ ኃይለ ሚካኤል ኀረየኪ፣ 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 ኃይለ ሚካኤል፣ ኃይለ ሚካኤል።
ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። ጌታ ሆይ ሕዝብህን አድን፣ ካህናቱንም አክብር። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደም የዋጀሃት ቤዛም የሆንካት ቅድስት ቤተ ክርስቲያንን ጠብቃት። ቅዱስና ንጹሕ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራሃት በዚህ ቅድስት ቤተ ክርስቲያን ተሰብስባችሁ የጸለያችሁ የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ሥጋውና ክቡር ደሙን የተቀበላችሁ፣ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋው የመለኮት ሥጋ ስለሚሆን ደሙ የሕግና የሥርዓት ደም አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ሕሊና ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ። እኔንም እናንተንም ለመንግሥተ ሰማያት የበቃን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የእነዚህ የክርስቲያን ወገኖችን ንስሐ ተቀበል። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ ምስለ ኩልክሙ።
ምስለ መንፈስከ።
በረከተ ቅድስት ምሕረት ኪያነ ንሴፎ ኩልነ ውስተ ኩሉ በዓል ሠናይ ያልብሰነ ውስተ ኩሉ በዓል ወለሥጋው
ለሥጋው ቅዱስ ጸጋ።
በሰላም።
ደስ አላት ቤተ ክርስቲያን በጣም
ደስ አላት፣ ደስ አላት ቤተ ክርስቲያን በጣም ደስ አላት። ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ በተክሊል በቁርባን ተዋሃዱላት። ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ በተክሊል በቁርባን ተዋሃዱላት። ደስ አላት ቤተ ክርስቲያን በጣም ደስ አላት፣ ደስ አላት ቤተ ክርስቲያን በጣም ደስ አላት። ሙሽሪት ሙሽራ ልጆቿ፣ ሙሽሪት ሙሽራ ልጆቿ በተክሊል